ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ ለድግስ የሚሆን፣ ለልደት፣ ለብዙ ነገር፣ ለሰርግ፣ ለ graduation፣ እንግዳ ቤት ካለ፣ ለቤታችንም ለዘወትር ምሳ እቃ ብናስረው ቤት ውስጥ፣ እንዲሁም ደግሞ በቃ ልጆች የሚወዱት ቆንጆ ምግብ እንሰራለን። እንደምታዩት መጀመሪያ ሽንኩርትና ካሮት አንድ ላይ ፈጨሁኝ። የተፈጨ ስጋ ደግሞ ለብቻ ጠበስኩት። ለብቻ እንደዚህ ጥብስ እናደርገውና እኔ ምን አደረኩት? ቅባቱን ትንሽም ቢሆን ቅባት ያለውን እሱን አንጠፈጠፍኩት ማለት ነው። ለብቻ እንደዚህ እንደምታዩት ከጠበስኩኝ በኋላ ሽንኩርትና ካሮቴን በጎን ጥጄ ትንሽ ከተጠበሰ በኋላ ዘይት እጨምራለሁ ማለት ነው። የምትፈልጉትን ያህል መጠን፣ በጣም ባይበዛ ጥሩ ነው። ቺዝም ስለምንጠቀም ማለት ነው። እንደምታዩት እንደዚህ ካሮቱንም ሽንኩርቱንም አንድ ላይ ነው የጠበስኩት ማለት ነው። ቲማቲም እዚህ ጋር በደንብ አድርጌ እፈጨዋለሁ በደንብ። እና አሁን ልክ እያቁላላን እያለን ውሃ ከመጨመር በሱ ምትክ ቲማቲማችንን ነው ማለት ነው የምንጨምረው። ትንሽ ጠበስ እንዳደረኩት ካሮቱና ሽንኩርቱን በርበሬ እጨምራለሁ። 2 የሾርባ ማንኪያ አካባቢ ነው እኔ የጨመርኩት። ሞላ ሞላ ያለ ማለት ነው እንግዲህ። በጣም ነው የምትወዱት፣ ሞክሩ። ለቤተሰብ በጣም ይሄ ምርጥ ነገር ነው። በጣም ነው የሚጣፍጠው። ሁል ጊዜ መኮረኒ ዝም ብሎ normal የምንበላው ፓስታ ከመብላት እንደዚህ ስንሰራው ደስ ይላል። ድግስም ደግሞ ካለባችሁ በጣም ቆንጆ ነው፣ ሰው የሚወደው ነው። በርበሬውን ትንሽ ደቂቃ፣ ያው እኔ ስለቆረጥኩት ነው እንጂ እንዳይረዝም፣ ትንሽ ደቂቃ ጠበስ አድርገን ቆንጆ የቁሌት ሽታ ሲያመጣ ቲማቲማችንን በደንብ የፈጨነውን እንጨምራለን ማለት ነው። ቲማቲማችንን ደግሞ ትንሽ ደቂቃ አሁንም ጥብስ እናደርገዋለን። ቲማቲሙን ጨምረን ትንሽ እንደዚህ እንጠብሰዋለን በደንብ። ከዛ እዚህ ጋር የ tomato paste አለ። ይሄ በጣም ቆንጆ ነው። እኔ ህንዶች ሱቅ ነው የምገዛው። ትንሽ ዋጋው ጨመር ወደድ ይላል፣ ግን በጣም ቆንጆ ነው። ከለሩ አይታችሁት ከሆነ ድምቅ ያለ ነው። በጠርሙስም ነው፣ ጠርሙስ ነው እቃው፣ ደስ ይለኛል እንደዛ ሲሆን። ከዛ ጥብስ አድርገን ቅባቱን ያንጠፈጠፍነውን ስጋ እንጨምርና አብረን አሁንም ጥብስ እናደርገዋለን ማለት ነው። እዚህ ቁሌቱ ላይ ዝም ብለን ከጨመርነው ቅባቱን ለማውጣት አይመቸንም። ስለዚህ ለብቻ መጀመሪያ መጥበሱ ጥሩ ነው ማለት ነው። በጎን እንቁላል እየቀቀልኩ ነው። እንቁላል እንደኔ ጣል ጣል አድርጋችሁ ያሳምራል፣ ያጣፍጣል። በመሃል ጣል ሲል የምትፈልጉ ከሆነ እንቁላል መጣዳችሁን አትርሱ። እንደዚህ በደንብ ጥብስ ካደረግነው ስጋውን ከቁሌቱ ጋር አሁን የቲማቲም ሶስ ደግሞ እጨምራለሁ ማለት ነው። ይሄኛውን ሶስ መጠቀም ካልፈለጋችሁ fresh ኡን ቲማቲም በዛ አድርጎ መጠቀም ነው ማለት ነው። ሁለት እንደምታዩት ትንንሾቹን እነዚህ ሁለት ተጠቀምኩኝ። አሁን በቃ ትንሽ ደቂቃ አሁንም ትንሽ እናንተከትከዋለን ክድን አድርገን። እሳቱን በደንብ ቅንስ አድርገን የሆነ ደቂቃ፣ አንድ 10 ደቂቃ የሚሆን እሳቱን ቅንስ አድርገን እንትን እንለዋለን፣ እናንተከትከዋለን። ቀስ ብሎ ይበስላል። ቲማቲም በጣምም እንዳይል ማለት ነው። ከዛ የፈላ ውሃ ቀስ እያደረግን እያየን፣ መቅጠን የለበትም። በጣምም ድርቅ ሲል ጥሩ አይደለም። መኮረኒ ውስጡ ቀዳዳ ቀዳዳ ስላለው ሶሱ ውስጡ እንዲገባ ላላ እናደርገዋለን። ትንሽ ገና ስለምናንተከትከውም ይወፍራል። እንደዚህ እንደምታዩት ቺዞች አሉኝ እኔ፣ እነሱን እፈቀፍቃለሁ። ትንሽ ደግሞ እስኪንተከተክ እስካሁን የሰራራንበትን እቃችንን እስከዛ ጥብ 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 አደርጋለሁ ማለት ነው። እኔ እንደዛ ነው የማደርገው። በቃ ልክ ስጨርስ ምንም እቃ የለም ያልታጠበ አጠገቤ ማለት ነው። በመሃል እንደዛ አደርጋለሁ። መኮረኒውን እንቀቅላለን በጎን ትንሽ ደቂቃ፣ ይሄኛው እየተንተከተከ እሳቱን ቅንስ እናደርገዋለን። ውሃ ስለጨመርን ውሃችንን በጎን እንጥዳለን፣ ጨው ጨምረን የምንቀቅልበት ጋር። ከዛ የፓስታ ሶስ ላይ የምትጠቀሙትን ቅመም የምትፈልጉትን ትጠቀማላችሁ። እኔ ጨው፣ ቁንዶ በርበሬ፣ basil፣ oregano፣ thyme፣ ይሄ ጦስኝ፣ በሶ ብላ፣ የጥብስ ቅጠል powder ካላችሁ፣ ቁንዶ በርበሬ፣ ጨው፣ ምን በቃ ቤታችሁ ውስጥ የምትጠቀሙትን ለፓስታ መኮረኒ የምትወዱትን ጣዕም መጠቀም ማለት ነው። እዚህ ጋር ሌላ ምንም ነገር የለውም። እኔ እንደዛ ነው የተጠቀምኩት። የተጠቀምኩትን በሙሉ በጽሁፍ ከፈለጋችሁ description box ውስጥ ከስር አስቀምጣለሁ ማለት ነው። ጨውን እኔ የሆነ ሰዓት ላይ ቀምሰዋለሁ። ከዛ ትንሽ አነስ ብሎት ነበር፣ ደግሜ እጨምራለሁኝ ማለት ነው። በደንብ እያማሰልን ትንሽ ደቂቃውንም ከቅመሙ ጋር እንዲዋሃድ አንድ 2-3 ደቂቃ እናበስለዋለን። መኮረኒያችንን እንቀቅላለን። እሳቱን ቅንስ ስናደርግለት እንደዚህ በደንብ ትፍት አድርጎ ቅባቱን እንትን ይላል። ስቀላቅሉት ይሄ አሁን ሲቀላቀል በጣም አይቀጥንም አይወፍርምም። በጣም በጣምም ድርቅ ካለ እንደነገርኳችሁ በየቀዳዳዎቹ እየገባ juicy መሆን አለበት። ድርቅ ያለ ከሆነ ጥሩ አይደለም። እንቀምስና የአነሰው ቅመም ካለ፣ ጨው ካነሰው፣ የኔ ትንሽ ጨው ነበር ያነሰው፣ ጨው እጨምራለሁ። ይሄንን መኮረኒ ነው እኔ የተጠቀምኩት። እናንተ የምትፈልጉትን አይነት መኮረኒ መጠቀም ይቻላል። ለዚህ አሰራር ግን ልክ እንደ ላዛኛ ነገር አድርገን እንደዚህ ስንሰራው ተለቅ ያለው መኮረኒ የበለጠ ይመቻል ማለት ነው። እሳቱን ውሃውን ዘለል አድርገን መኮረኒያችንን እንቀቅላለን። ፓስታ መኮረኒ ስቀቅል ብስል አላደርገውም። ለጥርስ ያዝ የሚያደርግ ሲሆን ደስ ይላል። ከዛ እናንጠፈጥፍና እዚህ ጋር እንግዲህ መሰሰት አያስፈልግም። የሚያጣፍጠው ሶስ ነው። ሶሱን ሳትሰስቱ ያው ለዚህ ተብሎ ስለሆነ የተሰራው በደንብ ማድረግ ነው ማለት ነው። በጣም ነው የሚጣፍጠው። እንደዛ እኔ ሶስ እወዳለሁ ፓስታ መኮረኒ ስበላ። Cheese ኡን እንግዲህ የምትፈልጉትን አይነት cheese ከሁሉም ቀላቅላችሁ parmesan፣ mozzarella cheese እንደሱ እንደሱ አድርጌ ቅልቅል አደርገዋለሁ ማለት ነው። ሳህኑ ላይ እዛው ላይ መጀመሪያ ሶሱን እያደረግን cheese ኡን እያደረግን በደንብ እንደዚህ እናደርግበታለን። በጣም ደግሞ መብዛት የለበትም፣ ግን አንድ ያያይዝልናል፣ ሁለት ጣዕሙ ቆንጆ ይሆንልናል ማለት ነው። በደንብ እንቀላቅለዋለን። በደንብ ሶስ በደንብ አድርጉበት፣ በደንብ እንዲጣፍጥ ማለት ነው። Oven ውስጥ ወደምናስገባበት እቃ እንገለብጠዋለን። Oven የለኝም፣ oven ኤ ተበላሽቶብኛል ምናምን ብላችሁ እንዳትተው ይሄንን መስራት። የሆነ እሳት ላይ የሚጣድ እቃ ብቻ አዘጋጅታችሁ ከሰልም ላይ ይሁን ሌላ ምድጃ ላይ ጣድ አድርጎ ትንሽ ማብሰል ይቻላል። በቃ ፓስታ ፉርኖ እኔ በመጥበሻ በድስት እሰራ ነበር በከሰል ድሮ ማለት ነው። እንግዲህ ሴተ ላጤ ሆኜ ነግሬያችኋለሁ። ድፎ ዳቦ እንጋግር ነበር በብረት ድስት። እና እንስራ ካልን ምንም አይከብድም። ከሰል ማንደጃው ላይ ከሰል አድርገን እሳቱን መጠኑ ቀነስ እንዲያደርግልን መጥበሻ አድርገን ጠጠር ምናምን መጥበሻው ላይ አድርገን እንጥዳለን። ከዛ ደግሞ እላዩ ላይ ክድን እናደርገዋለን። ከስር ካበሰልን በኋላ ከላይ ከሰሉን መጥበሻ ላይ አድርገን ከላይ ደግሞ እናበስለው ነበር። ዳቦ እንደዛ እያደረግን እንሰራ ነበር። እና ልክ እንደዛ ይሄ ሁሉ ነገር የበሰለ ነው አሁን። እና oven የምናስገባው ትንሽ እንደው እንትን እንዲል እንዲቀልጥ ነው። ቺዙ ትኩስ ስለሆነ ራሱ ይሄም ያቀልጠዋል፣ ግን ትንሽ የመያያዝ በደንብ በቃ የሆነ እንትን ይላል። ከላይም ትንሽ ነስነስ ካደረግን እሱ እንዲቀልጥ ነው ማለት ነው።
በደንብ አድርጌ ሶስ እንደዚህ አደርግበታለሁ። አሁን ይሄንን ድግስ ራሱ ካላችሁ፣ ልደት ካለ፣ ምንም ነገር ቢኖር ማሰማመር ነው። ከላይ አሁን እዚህ ጋር ሶሱ እንደዚህ አድርጋችሁ፣ እኔ ለቤቴ ስለሆነ ነው እንጂ በብዙ ነገር decor ማድረግ ይቻላል። መሃል አረንጓዴ ነገር ነስነስ ምናምን ስታደርጉበት፣ እኔ ያደረኩት ላይ አሁን parsley ን fresh ኡን ነስነስ ምናምን ብታደርጉበት ወይም የሆነ መሃል ላይ ቁጭ የምትል አረንጓዴ ነገር ብታደርጉበት በቃ በጣም ያምራል ማለት ነው። ቲማቲም እኔ ቆረጥ ቆረጥ አድርጌ የጨመርኩበት፣ ቲማቲሙ oven ውስጥ ጠበስ ብሎ ሲወጣ መኮረኒው ጋር ስትበሉ በጣም ይጣፍጣል። እንቁላልም ጨመርኩበት። እንቁላል አብሮ በመሃል የተቆራረጡት መሃል ሲኖሩ በመሃል አብራችሁ ስትበሉት በጣም ይጣፍጣል። ለአይን ያሳምረዋል። በጣም በጣም ነው የሚጣፍጠው። 20 ደቂቃ oven ውስጥ አስገብቼዋለሁ። መጀመሪያ 10 ደቂቃ አስገባሁና የሆነ ሰዓት ላይ ትንሽ cheese እንቁላሎቹ ወዲያ ወዲህ እንዳይንቀሳቀሱ ያዝ እንዲያደርጋቸው cheese ነስነስ አድርጌ 20 ደቂቃ፣ 10ሩን ደቂቃ ተጨማሪ በ20 ደቂቃ እንደዚህ በስሎ ወጣ ማለት ነው። እንዴት ይጣፍጥ እንደነበረ ልጆቼ ቤተሰቦቼ እንዴት እንደበሉ ልነግራችሁ አልችልም። Wow ነው፣ ሞክሩት። የዛሬው ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁት like ማድረግ አትርሱ። እዩት፣ በቃ ሶሱ ብዙ ነው፣ በጣም ደስ ይላል። ሰላጣ ካለ ሰላጣ በጎን በልታ ሰርታችሁ መጨመር ነው። መልካም ጊዜ። ቻው።